እሺ፣ ሰላም ሰላም ልጆች፣ እንዴት ናችሁ? ዛሬ ደግሞ chapter 2 tip ኦችን በዚህ መንገድ አዘጋጅቼላችኋለሁ። Geology of Ethiopia and the Horn የሚለውን የውይይት ሀሳብ ይዘን chapter 2 ን እንደሚከተለው እናቀርባለን። ጂኦሎጂ ማለት ምንድን ነው? It's an science that study the evolution of the earth የሚለው፣ it's all about the study of earth ማለት ይቻላል። So much of geology is concerned about the events that took place in the remote past ማለት ነው። የኋላውን ነገር የምናጠናበት የሳይንስ ዘርፍ ነው ማለት ነው። የኋላውን የመሬትን ታሪክ የምናጠናበት የትምህርት ዘርፍ ነው ማለት ነው። Geological understanding infer ወይም refer የምናደርገው ወይም clue በምን መንገድ እናገኛለን የሚለው አንደኛው rock and landform፣ ይሄ direct method የሚባለው ነው። Characteristics of seismic waves geophysics ማለት ነው። Earthquake happen በሚያደርግበት ሰዓት seismic wave ን በማየት ብቻ፣ magnitude ኡን በማየት ብቻ የምናውቀው አንድ እሱ መረጃ እናገኝበታለን ማለት ነው። ሌላኛው geochemistry ነው። Detail composition of rock፣ በአንድ rock በ igneous፣ በ sedimentary፣ በ metamorphic ሊሆን ይችላል፣ በውስጡ ያለውን ይዘት በማየት የምናውቅበት ማለት ነው። ሁለተኛው ይሄ ከዚህ ከ geochemistry ቀጥሎ geochronology ማለት ነው። Method of finding the age of rocks የሚለው ይነግረናል ማለት ነው። እንግዲህ theory of continental drift የሚለው አልፍሬድ ዌግነር ሀሳቡ መጀመሪያ ፓንጊያ የሚባል ነበረ። ከዛ ጎንድዋና ላንድ እና ላውሬዥያ የሚል split እንዳደረገ ይነግረናል ማለት ነው። ይሄ theorist ማለት ነው። ያው እንደዚህ እንደምታዩት መጀመሪያ እንደዚህ ነው። ያው this was like ፓንጊያ የምንለው ይሄንን ነው። ከዛ በተለያዩ period ኦች እንዴት የዓለም ቅርጽ እንዴት እንደምትመስል እያሳየን ነው ማለት ነው አልፍሬድ ወግነር። ይሄ እንዳንድ ማሳያ ይሆናል። Evidence ኦች አሉት አልፍሬድ ወግነር መጀመሪያ ዓለም አንድ እንደነበረች፣ ከዛ ደግሞ እንዴት split እንዳደረገ። ለምሳሌ የላቲን አሜሪካ እና አፍሪካ አንድ እንደነበሩ እዚህ ጋር ማየት እንችላለን ማለት ነው። እዚችኛዋ ላይ መጥተን ማየት እንችላለን። ይሄው ላቲን አሜሪካ እና አፍሪካ እዚህ ጋር አንድ ተያይዘው እንደነበረ evidence ኦች አግኝቷል ማለት ነው አልፍሬድ ወግነር። ሌላም evidence ኦች እንዳሉት እያሳየን ነው ማለት ነው። Okay፣ የ fossil distribution ከየ continent ኡ በመውሰድ በዛን ሰዓት እነዚህ ዓለማት አንድ እንደነበሩ የሚያሳይበት፣ የሚያረጋግጥበት ማለት ነው። Rock ኦችን እና fossils distribution አጥንቷል ማለት ነው። ለ evidence ኦች ማለት ነው። ዓለም አንድ እንደነበረች የሚነግረን ማለት ማሳያዎች ናቸው። እነዚህ ደግሞ range ኦችን፣ mountain chain ኦችን እንዴት እንደነበሩ የ mountain ኑን chain በመውሰድ ያረጋገጠበት ነው ማለት ነው። ይህም ሌላ እንደ ማሳያ ነው። እንግዲህ ከ chapter 2 በዋናነት የምናየው geological process፣ ዛሬ የምናየው ክፍለ ዓለም ወይም አህጉር በየት እንዴት አድርጎ መጣ የሚለው በሁለት አይነት ውስጣዊና ውጫዊ ኃይሎች ማለት ናቸው። Endogenic internal force፣ exogenic external force የምንላቸው አሉ ማለት ነው። እነዚህ በዋናነት ዋና tip ኦች ናቸው። ስለዚህ አንደኛውን force ከሌላኛው force መለየት ግድ ይላል ማለት ነው። Endogenic internal force ለምሳሌ እነማን ናቸው? Tectonic process የምንላቸው folding፣ faulting፣ orogenesis ወይም mountain building፣ epeirogenesis slow rising and sinking፣ earthquake፣ volcano። በተጨማሪም እነዚህም part of internal force ማለት ነው። External force የምንላቸው እንደ erosion፣ deposition የመሳሰሉት ማለት ነው። Mass transfer የምንላቸው ወይም landsliding፣ እነዚህ የመሬትን ቅርጽ፣ ውጫዊ የመሬትን ቅርጽ የሚቀይሩ ናቸው። ስለዚህ በሁለቱ force ኦች አማካኝነት የሚፈጠር ነው ማለት ነው። ስለዚህ ብዙን ጊዜ አሁን እዚህ ጋር ፈተናዎች የሚመጡት ምንድነው? የትኛው endogenic force ነው፣ የትኛው exogenic force ነው ለይ የሚል ጥያቄ ሊመጣ ይችላል ማለት ነው። ስለዚህ force ኦችን ማወቅ፣ internal እና external force ኦችን ማወቅ ያስፈልጋል። ሌላ እዚህ chapter ላይ የምናየው እንግዲህ የመሬትን እድሜ መለኪያ መሬት ከተፈጠረች 4.6 ቢሊዮን ዓመት ነው ይላል። ይሄ እንግዲህ በዋናነት መታወቅ ያለበት ነው። እንግዲህ ህይወት ያለው ነገር begin ያደረገው ከ1 ቢሊዮን ዓመት በኋላ ነው ማለት ነው።
እሱም እንደ ማስታወሻ። በተረፈ የመሬት እድሜ መለኪያዎች አራት ናቸው። ከትልቁ ስንነሳ eon፣ ከዛ era፣ period እና epoch እያላችሁ በቅደም ተከተል ማስቀመጥ ይቻላል ማለት ነው። Epoch the smallest unit of measurement፣ እድሜዋን ለመለካት ትንሿ ነች ማለት ነው፣ ወቅት ማለት ነው። Period ክፍለ ጊዜ ማለት ነው። Era ዘመን ማለት ነው፣ ክፍለ ዘመን ማለት ነው። Eon ደግሞ ክፍለ እንትን ዘመን በሚለው እናየዋለን ማለት ነው። ዘመን eon ይሆናል። ክፍለ ዘመን era፣ period ክፍለ ጊዜና epoch ወቅት። ስለዚህ አንድ ነገር ስንገልጽ በአራቱም መግለጽ የመሬትን እድሜ መግለጽ እንደሚቻል ነው የሚነግረን ማለት ነው። ስለዚህ epoch፣ የ group of epoch ይሰጠናል period፣ period ኦች ደግሞ ተጠራቅመው era ን ይሰጡናል። እነዚህ era ዎች ደግሞ አንድ eon ይሰጡናል ማለት ነው። ስለዚህ በዚህ መንገድ ማወቅ እንድንችል ነው። እንግዲህ የተለያዩ event ኦች ናቸው እነዚህ በተለያየ ወቅት በእያንዳንዱ era፣ በእያንዳንዱ period እና epoch ነገሮችን አስቀምጦልናል ማለት ነው። እነዚህን ታውቋቸዋላችሁ ብለን እናስባለን። እንግዲህ በዋናነት ወደ አራቱ major era ዎች ስንሄድ ካለን ሰዓት አንጻር እንግዲህ የመጀመሪያው the oldest era በመሬት ታሪክ ውስጥ Precambrian era ነው። ከ4.5 ቢሊዮን እስከ 600 ዓመት የቆየ ማለት ነው። ስለዚህ የመሬትን ሰፊ የመሬት ታሪክ የያዘው ይሄ era ነው ማለት ነው። አምስት ስድስተኛውን የመሬት ክፍል ታሪክ በዚህ እናገኘዋለን ማለት ነው። So በዚህ era ላይ ምንድን ነው happen ያደረገው? Major geological event ከተባለ orogenesis ማለት ነው። Slow rising፣ intensive folding ማለት ነው። Mountain building happen ያደረገበት ነው። In addition to that denudation ም happen አድርጓል ማለት ነው። So በዋናነትን orogenesis happen ያደረገበት era Precambrian era ማለት ነው። So በዚያም አጋጣሚ ኢትዮጵያ ውስጥም በ Precambrian የተፈጠሩ የመሬት ክፍሎች አሉ። የተለያዩ slow rising happen ሲያደርግ፣ orogenesis happen ሲያደርግ እነዚህ የኢትዮጵያ መሬት ክፍሎች happen አድርጓል ማለት ነው። ሁለተኛው Paleozoic era ነው። በዚህ era ላይ በዋናነት happen ያደረገው major geological evidence ወይም process denudation ማለት ነው። Denudation በዋናነት የተከሰተው በ Paleozoic era ነው ማለት ነው። ይሄ እንግዲህ ዋናው ነጥብ ነው ማለት ነው Paleozoic era ላይ። በ Mesozoic era ላይ epeirogenesis፣ slow rising እና sinking happen ያደረገበት በ Mesozoic era ነው ማለት ነው። ይህ እንግዲህ ዋናው event ነው ማለት ነው። ሌላ regression እና transgression የተፈጠሩት ደግሞ በዚህኛው era ነው ማለት ነው። እንግዲህ major event ነው እየነገርኳችሁ ያለው። አንደኛው በዚህ era ላይ slow rising እና sinking የነበረበት ነው። ሁለተኛው transgression እና regression የነበረበት ዘመን ነው እና deposit፣ oil and gas deposit ም የተፈጠረበት፣ በዚህም ምክንያት አዲግራት sandstone፣ ሂንታሎ limestone የተባሉት የተፈጠሩበት ዘመን ይሄ era ነው ማለት ነው። ለምሳሌ sedimentary rock ም አዲግራት or lower sandstone፣ ሂንታሎ limestone፣ upper sandstone የሚባሉትም የተፈጠሩት በዚህ ዘመን ነው ማለት ነው። እንግዲህ የመጨረሻው era Cenozoic era ነው ማለት ነው። Cenozoic era የመጨረሻው era ነው። በዚህ era ላይ ምንድነው የተፈጠረው ከተባለ ሶስት major event ኦች happen እንዳደረጉ ማወቅ ያስፈልጋል። Uplifting of Arabo Ethiopia land mass፣ outpouring of huge quantity of lava፣ እንግዲህ በ volcanism የነበረበት ማለት ነው። Lava quantity በብዛት የታየበት፣ ታላቁ ስምጥ ሸለቆ የተፈጠረበት እና Quaternary volcanism and deposition በዚህ በ Cenozoic era የተፈጠሩ ክስተቶች ናቸው ማለት ነው። እነዚህን ማወቅ ያስፈልጋል ማለት ነው። በዋናነት እነዚህ ክስተቶች ናቸው ማለት ነው። ኢትዮጵያ ውስጥ ስምጥ ሸለቆ መፈጠሩ ምን ምን፣ እንግዲህ ስምጥ ሸለቆ እንደምታዩት እንደዚህ ያሳየናል። ከ Arabian land mass እስከ ሞዛምቢክ ድረስ extend ያደረገው በ red line የምታዩት ይሄ ስምጥ ሸለቆ ነው ማለት ነው። እንግዲህ ታላቁ ስምጥ ሸለቆ መፈጠሩ ኢትዮጵያ ውስጥ ምን እንዲፈጠር አድርጎታል ወይም በዓለም ላይ ምን ነገር እንዲፈጠር አድርጓል ከተባለ እንግዲህ እንዲህ በቀይ ያሰመርነው ነገር በግልጽ ያስቀምጣል ማለት ነው።
የታላቁ ስምጥ ሸለቆ መፈጠር ምን ነገር በዓለም ላይ ምን እንዲከሰት አድርጎታል ማለት ነው። እንደዚያ ነገሮች እንዲፈጠሩ አድርጎታል ማለት ነው። ከዛ የ deposit እና የ volcanism ክስተቶችም happen አድርጎ ስለነበረ in detail lacustrine deposit፣ swampy depression፣ fluvial deposit፣ glacio fluvial deposit and erosional features፣ aeolian deposit፣ coastal and marine deposit በዚህ ዘመን የተፈጠሩ ናቸው ማለት ነው። በዋናነት እንግዲህ ከ chapter 2 ልናነሳ የምንችለው ዋና ዋና ነጥቦች እነዚህ ሆነው እናገኛቸዋለን ማለት ነው። በመቀጠል ሌላ tip ኦችን ይዤ እስከምገናኝ ለዛው በዚህ እናበቃለን። እናመሰግናለን።